ሩጫውን እየተከታተልኩት ነበረ። አንድ ግደይ ስትሮጥ ይችኛዋ አማራዋ ሯጭ፣ አመሰግናለሁ guys፣ አማራዋ ሯጭ እሷን ልታዳክምላት ነው የታዘዘችው ከፌዴሬሽን። ግደይ እንድታሸንፍ ያችኛዋ አማራዋ ለእሷ እንድታሯሩጥላት ነው የተጠየቀችው። አይታችሁ ከሆነ እና እነዛይን እያሯሯጠች ወደፊት ወደኋላ ወደዛ እየሄደች እየሮጠች እየሮጠች በመጨረሻ ግደይ አፈትልካ አንደኛ እንድትወጣ ተደረገ። ይህ ሁሉ ነው እየተሰራብን ያለው። ልብ ብላችሁ አይታችሁታል።
ሰላም ውዶቼ፣ እንዴት ናችሁ? ባለፈው ባቀረብኩላችሁ ቪዲዮ ዘና ፈታ እንዳላችሁ እና ትምህርት እንዳገኛችሁበት ባለሙሉ ተስፋ ነኝ። ዛሬም በአዲስና ቆየት ባሉ ስራዎች ተከስቻለሁ። ታዲያ እንደተለመደው ቀድሞ የቤተሰብ የነበራችሁ like እና share ኣችሁ እንደቀጠለ ሆኖ ዛሬ ደግሞ አዲስና የመጀመሪያ ጊዜያችሁ የሆናችሁ ወገኖቼ subscribe እና የደወል ምልክቷን በመጫን ቋሚ ደንበኛችን ይሁኑ እያልኩ የዛሬው ፕሮግራማችንን ጀመርኩ። ይህ ሳቅ አምባ ቲዩብ ነው።
ልክ እንዲደክሙ ይደረጋል። ሲቀዘቅዝ ይቀዘቅዛል። እንዲደክሙ ያቺ ከኋላ እግር ተከትላ እየሮጠች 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 መጨረሻ ሰዓት ላይ አምልጣ በአንደኝነት ደረጃ። ከዛ ምን አሉ? ትናንት ትግሬ ያሸነፈ ዛሬ ኦሮሞ ፌዴራሊዝም ብለው ፖሰቱ።
ወገኖች፣ ይሄ በእውነት የሚያስቅ አይደለም፣ በጣም የሚያሳዝን ነው። ማለትም ከአንድ ኢትዮጵያዊ እንዲህ አይነት ነገር አይጠበቅም። ሰው በዘር ልክፍት ከተያዘ ሁሉ ነገር ፖለቲካው ነው። አሁን የሩጫ ድል በምን አይነት ውጤትና ስሌት ተቀምሮ ነው አንቺ ወደፊት ሂጂ ሌላዋ ቅሪ ተብሎ የሚበየነው? ወይንስ ስልክ ይዘው ነው የሚሮጡት? Pager ይዘዋል ወይንስ walkie-talkie ይዘዋል? በምንድን ነው መልእክቱን ለመቀበል የሚችሉት? ይህች እህታችን ይህን ክፉ መንፈስ ከነሰንኮፉ የሚነቅል ብርቱ ጸሎተኛ ወይንም ወደ ቀድሞ አቅሏ የሚመልሳት psychiatrist ያስፈልጋታል። እስቲ ወደሚቀጥለው ቪዲዮ ልውሰዳችሁ።
ከኦቦ ለማና ከዶክተር አብይ ማንን ያደንቃሉ ብለን ነው የጠየቅናቸው ብዙዎች። ስለዚህ አንተም ከኦቦ ለማና ከዶክተር አብይ ማንን ታደንቃለህ?
እኔ ደብረ ጽዮንን የማደንቀው።
ይሄ ደግሞ የማን ግርፍ ነው ባካችሁ? የተጠየቀውን ትቶ ያልተጠየቀው የሚመልስ ይሄ የማን ግርፍ እንደሆነ መጠናት አለበት። እስኪ ወደሚቀጥለው ቪዲዮ ልውሰዳችሁ። ወደው አይስቁ አሉ።
ላኢላሃ ኢላላህ። አታለን ነበር፣ አታለን ነበር። ደረሰብን፣ ደረሱብን፣ ደረሱብን፣ ደረሱብን። ይሄ ቀላል ደርቢ አይደለም። ይሄ ቀላል ደርቢ አይደለም። አንተ አንተው ነስሬ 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 ነስሬ፣ ይሄ ልጅ አበጋዝነት ያንሰዋል፣ አበጋዝነት ያንሰዋል። አበጋዝ በሉት፣ አበጋዝ በሉት፣ አበጋዝ በሉት። ነገሩ ደግ አረጉ፣ ደግ አረግናላቸው፣ እየሰራንላቸው ነው። ባለ ወቅት ነን ብለው ነበር ያለኛ ሰው።
በጣም ደስ አላላችሁም? Commentator ኡ ይሄ ቀላል ደርቢ አይደለም አለ። ምንድን ነው የመጣብን? ምንድን ነው የመጣብን? አንዳንድ ጊዜ በኳስ ሜዳ ውስጥ የሚደረጉ እንትኖች ደስ ይሉኛል። እኔ ተመልካቾቹን ነው በብዛት ለማየት መጓጓ፣ ማለት ትልልቅ ሰዎች፣ እናቶች፣ አባቶች ምናምን ነገር የሆነ የአንድ ቡድን ደጋፊ ምናምን ከሆኑ በቃ እነሱ react የሚያደርጉትን ነገር ማየት በጣም በጣም ነው ደስ የሚለኝ። እና እንዲህ አይነት ሰዎችም አሉ፣ ያስፈነድቁናል። ተመችቶኛል። እኔ እስኪ ወደሚቀጥለው ቪዲዮ ልውሰዳችሁ።
አስመለሰው እኮ።
በስማም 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 በስማም፣ ልጁ በጣም ነው የሚያሳዝነው። ሄዶ እኮ እንደ ምስማር ነው የተተከለው። አይታችሁታል። እስኪ ወደሚቀጥለው ቪዲዮ። እንግዲህ እኔ በህይወት ይኑር አይኑር ምንም የምናውቀው ነገር የለም። ይህንን ነገር የሰማችሁ ሰዎች ካላችሁ እንግዲህ ሪፖርቱን አቅርቡልን በ comment መስጫው ላይ። እስኪ ወደሚቀጥለው ቪዲዮ እንሂድ።
በተረፈ ደግሞ የመጀመሪያ ጊዜ ሲጋራ እያጨስኩ የሰራሁበት አንድ ፊልም ነበርና አጭሼ ስለማላቅ ሲጋራ አንድ ፓኮ ይሆናል ለአንድ scene የተጠቀምነው።
ስትለማመድ።
አዎ፣ ስለማመድ ሳወጣ ምን ስል ከዛ መጨረሻ ላይ cut ሲባል already ነው ወድቅ ያለው።
እንዴ!
ከሆነ ደቂቃ በኋላ ውሃ አድርገውልኝ ምናምን የነቃሁትና ትንሽ ከባድ ነበረ የእሱ።
አሀ፣ በደንብ አጨስክ ማለት ነው።
አዎ።
ስለማያውቅ።
በጣም እኮ እምቢ ማለት አይቻልም።
ከባድ ነው።
ያው ስራ አይደል?
Character ኡ ነው።
ሄኖክ ሄዳ ዘጭ አለች። ሄኖክ የጭስ እየበላ ውለህ ባትወድቅ ነበር የሚገርመኝ። ጭስን ይዞ የሚቆም ረጅም እድሜ የኖረው የሳር ቤት ብቻ ነው። ወለላ አሰፋ ደግሞ በጣም ተመችታኛለች። እዚህ ጋር ሰይፉ ምን ነው አይቀርም ቢል ሄኖክ ለጠቅ አድርጎ ደግሞ ሄኖክ ስራ አይደል ብሎ ሳይጨርስ ወለላ አሰፋ አስተካከለችው። Script እኮ ነው ብላ አሳምረችው። አይ የረጅም ጊዜ ልምድና ችሎታ ይሏችኋል። እንግዲህ ይሄ ነው። እስኪ ወደ የሚቀጥለው ቪዲዮ ልውሰዳችሁ። ኢትዮጵያና ግብጽ ናት። ኢትዮጵያና ግብጽ ናት። ተመልከቷት እንግዲህ። ግብጽ ለስንት ዓመት ሙሉ ስታንገላታን ስታንገላታን በ30 ምናምን ዓመታችን ዘንድሮ ይዘን ወቃቀጥናት። እቺ እንትን ተመችታኛለች። እንቁልልጭ አድርጎ ምናምን ነገር የደፋቸው። እስኪ ወደሚቀጥለው ቪዲዮ እንሂድ።
እንዴ ዮባ፣ ወይኔ እኔ አላምንም። በእውነት በጣም ነው የማደንቅ። በስመ አብ ስላገኘሁ ደስ ብሎኛል። እውነት ዮባ፣ እኔ በቃ የምትሰራቸው ፊልሞች ምንም አልፎኝ አያውቁም። በተለይ ደግሞ ይሄ Prison Break፣ አሁን ደግሞ ታይታኒክ ላይ በቃ ከጁሊየት ጋር የምታደርገው ነገር በስመ አብ በጣም ነው የማደንቅ።
አባ ዛሬ በሙቋ ነው እንዴ ቀምሽው?
እ?
የሰው ጦዟል።
ማን ነገረው?
ኢዮቤ የልጅ አራዳ እኮ ናት። ዛሬ አባው ምን ነው በሞቀ ውሃ ነው እንዴ ቃምከው? ያኛው ደግሞ ያንን አወቃችሁት ማን እንደሆነ? ዳኒ ነው። ዳኒ ዲጄ ሊን ከመነቀሱ በፊት እንዲህ ጥቁር ነበር እንዴ? የዛኔ እኮ ቢነቀስ በቃ የዲጄ ሊ ጽሁፍ tattoo አይታይም ነበር። ጠይም ነበር ማለት ነው። እንዴት ነው ነገሩ? ወይንስ የፊልሙ አቀራረጽም ሊሆን ይችላል። ዳኒ ለጠቅ አድርጎ ምናምን ከሄደ በኋላ ኢዮቤ ማን ነገረዋል? ቀደመ ወለላ አሰፋ እንዳለችው script ኡ ነዋ። እስቲ ወደሚቀጥለው ቪዲዮ እንሂድ። Yes. ይዞ አሯሯጠ። ይህ ልጅ አለባበሱን ሳየው ምናምን ጋዜጠኛ ይመስለኛል። ማለት ምናልባት የገበሬን ድካምና ልፋት ለማየት ቢሞክርም አልተሳካለትም። እንደ አውሮፕላን ነው ያንደረደረው በሬው። እርፉን ጨበጥ፣ ድግሩን ደግሞ ረገጥ፣ ማረሻውን እስከ ወገሉ መሬት ላይ ቢተክለው በሬው ወዴትም አይንቀሳቀስም፣ በሬዎቹ ወዴትም አይንቀሳቀሱም። እንትኑን ከነቀለው በኋላ፣ ማረሻውን ከነቀለው በኋላ በአየር ላይ ከያዘለትማ እሱም ለነጻነቱ ያዳፋው ያሯሩጠዋል። ግን የገበሬው ልፋትን ለማወቅ መጣርህን አደንቀዋለሁ። ግን የህብረተሰቡን ሁሉ እኮ መሬት አረስከው። እስቲ ወደሚቀጥለው ቪዲዮ ልውሰዳችሁ።
ጥሩ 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 ግባ ግባ።
ግባ ግባ ይላል።
لا إله إلا الله محمد رسول الله.
አዎ ውዶቼ፣ ይህን ነገር ይመስለኛል ወደ ሶማሌና አፋር አካባቢ የእርዳታ እህል ጭኖ በሄደበት ሰዓት ባለፈው ከባድ ዝናብ ጥሎ ነበር፣ ጎርፍ ነበረ። እንዲህ አይነት ነገርን እንደው ማለትም ከተፈጥሮ እንትን ጋር ባይጋፈጡ ደስ ይለኛል። ሾፌሮች በብዛት የበረሃ ሾፌሮች የሚያሳዝን ህይወት ነው ያላቸው። እነሱ ደግሞ የምመክራቸው ምክር ምንድን ነው? ወንድሜ ጠዋት በሰላም ወጥተህ ወደ ቤት መመለስህን የሚያውቀው ፈጣሪ ብቻ ነው። ሰዎች ዳር ላይ ቆሞ በአንተ ህይወት ግባ ውጣ የሚሉህን ልቦናህን ሳይሆን የሰዎችን ግምታዊ አባባል የምትከተል ከሆነ ተሳስተሃል፣ ተመለስ። ከተዘጋ በር በስተጀርባ ከወጣህበት መመለስህን በጉጉት የሚጠብቁ ቤተሰቦች እንዳሉ አትዘንጋ። ምናልባት የተፈጥሮ አደጋን ተጋፍጠው ከግብ የደረሱ ጥቂቶች ይኖሩ ይሆናል። ያም ሆኖ ግን የሆነ ነገር አጥተው ነው እዛም የሚደርሱት። የትንሽ ደቂቃ ትዕግስት መታገስ ካቃተ እና የምንሮጠው የረጅም ዘመን መከራን ለመቀበል ነውና ቆም ብለን ብናስብ እንደው መልካም ይመስለኛል። እስቲ ደግሞ ወደ የሚቀጥለው ቪዲዮ ወስዳችኋለሁ። የሚቀጥለው ቪዲዮ እዚህ አሜሪካን ሀገር ምናምን የተሰራ ነው። የ slingshot ምናምን Six Flag ምናምን የሚሉትን ነገር ብዙ ሰዎች ይወዱታል። እኔ ግን ብዙም አልወደውም። እንደው ለጠቅላላ እውቀት ይሆን ይሆናል። እስኪ እንደው ተመልከቱት ከጅማሬው እስከ መጨረሻው ማለት ነው።
I'm from Seattle. No, I'm from Seattle. He's from Africa.
Oh my God. In the name of Jesus. ነያዩ ለጥብቅ አድርጊና አንተ አትጩይ ያላ ተኝ ተኝ፣ እሺ ትኝት በይ፣ ትኝት ትኝት በይ፣ ትኝት በይ። አላ ያዩ ዳልዬ ያዩ እሱን ያዩ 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 ያዩ። እሺ ጥብቅ አድርጊና በእጅሽን ብረቱን ያዩ ያዩ ብረቱን እማዬ የኔ ቆንጆ ያዩ ብረቱን። ያዩ።
እንግዲህ ውዶቼ ለዛሬ ያቀረብኩላችሁ ቪዲዮ እነዚህን ይመስላሉ። በጣም እንደወደዳችኋቸው ባለሙሉ ተስፋ ነኝ። የባለፈውንም አንዳንድ ቪዲዮዎች በጣም ወዳችኋቸዋል። እንግዲህ ያው like እና share ማድረጉን እንዳትረሱ የቤተሰቦቻችን አባሎች። አዲስ ደግሞ የመጣችሁ subscribe ማድረጉን እንደገና ደግሞ የደወል ምልክቷን ጫን በሏት። ሌላ ጊዜ አዳዲስ ቪዲዮዎችን ስንለቅላችሁ ይደርሳችኋል። ለዛሬ እንግዲህ በዚህ ልሰናበታችሁ። በሚቀጥሉት ደግሞ አዳዲስ ቪዲዮዎች እስክንገናኝ ድረስ ይህ ሳቃምባ ቲዩብ ነው።